የምንጀምረው አመሻሹ ላይ ከወደ ቻይና በተሰማ አንድ ዜና ነው። ይኸውም ቻይና ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገሮች ሰላም እንዲሰፍን ጉባኤ ልትጠራ ነው ማለቷ ተሰምቷል። ሰሞኑን የቻይና የአፍሪካ ቀንድ ልዩ ልዑክ ሆነው የተሾሙት አምባሳደር ሺ ቢንግን ጠቅሶ ሳውዝ ቻይና ሞርኒንግ ፖስት ጋዜጣ እንደዘገበው ባለፈው ጥር አካባቢውን የጎበኙት ልዩ ልዑኩ ጉባኤው ሀገራቱ ችግሮቻቸውን የሚፈቱበት ይሆናል ብለው እንደሚያምኑ ተናግረዋል።
ቻይና በአገራቱ ዘላቂ ሰላምና ልማት እንዲመጣ የምትሰራ መሆኑን ልዩ ልዑኩ ጨምረው የገለጹ ሲሆን በተለይም ጉባኤው በኢትዮጵያ፣ ሱዳንና ሶማሊያ ወቅታዊ ችግሮች ላይ እንደሚያተኩር ተነግሯል። ቻይና በአፍሪካ ቀንድ ከፍተኛ መጠን ያለው መዋዕለ ንዋይ ማፍሰሷ አካባቢውን በቅርብ እንድትከታተል አድርጓታል ሲል የዘገበው ጋዜጣው ቻይና በጅቡቲ ወደብ የባህር ኃይል መደብ ማቋቋሟ በአካባቢው ያላትን የራሷን ተጽዕኖ እንድታሳርፍ ያበቃታል ብሏል።
ጋዜጣው በኒው ጀርሲ የዊሊያም ፔተርሰን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ አሮን ተስፋዬን አናግሮ ልዩ ልዑኩ የአፍሪካ ቀንድ ችግሮች፣ ታሪካዊ የርዕዮተ ዓለም፣ የኢኮኖሚና መሰል ጉዳዮችን በውል ሊገነዘቡ ይገባል ማለታቸውን በዘገባው አስነብቧል። በአፍሪካ ቀንድ አሜሪካም ከወራት በፊት ጀምሮ የራሷን ልዩ ልዑክ መሾሟ ይታወቃል ሲል የዘገበው ባልደረባችን ግርማ የከበደ ነው።
ኢትዮጵያ ለኬንያ ከታላቁ የህዳሴ ግድብ የ4.5 ቢሊዮን ዶላር ኤሌክትሪክ ኃይል ልትሸጥ ነው ተብሏል። በኬንያ የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር መለስ አለም በማህበራዊ ትስስር ገጻቸው ስምምነት መደረሱን ገልጸው ኢትዮጵያ ወደ ኬንያ ኃይል ለመላክ መስማማቷ የሀገሮቹን ኢኮኖሚያዊ፣ ዲፕሎማሲያዊ ዋነኛ አካል ነው ብለዋል።
የሁለቱ ሀገራት በኃይል አቅርቦት ላይ ከስምምነት የደረሱት በፈረንጆቹ ከ February 2 እስከ 4 የኢትዮጵያ ገንዘብ ሚኒስቴር ኢዮብ ተካልኝ በናይሮቢ ጉብኝታቸው ወቅት ሲሆን ሚኒስትር ዴኤታው በወቅቱ እንደተናገሩት የሁለቱ ሀገራት ስምምነት ቀጣይነት ላለው እድገት እንዲሁም በምጣኔ ሀብት ቀጠናው እየተሳሰረ ስለመሆኑ ማሳያ ነው ብለዋል።
ጠቅላይ ሚኒስትር አብይ አህመድ ባሳለፍነው እሁድ የታላቁ የህዳሴ ግድብን ፕሮጀክት ለመጀመሪያ ጊዜ ኃይል ማመንጨት ሲጀምር አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ማለታቸው ይታወሳል። መረጃውን ያገኘነው ከዘ ኢስት አፍሪካ ነው።
የውሃና ኤነርጂ ሚኒስቴር በሶማሌ ክልል በድርቅ ለተጎዱ ወገኖች የምግብ ድጋፍ አደረገ። በዛሬው ዕለት የተደረገው ድጋፉ ከ5 ሚሊዮን ብር በላይ የሚገመት ፓስታና ሩዝ መሆኑም ተገልጿል።
ድጋፉን በክልሉ ተገኝተው ያስረከቡት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ክልሉ አሁን ከገጠመው ችግር አንጻር ድጋፉ አነስተኛ በመሆኑ በቀጣይ ሌሎች ድጋፎችን እንደሚያደርግም አስታውቀዋል። አክለውም አሁን እየተከናወነ ያለው እሳት የማጥፋት ስራ ብቻ መሆኑን የገለጹት ሚኒስትሩ ችግሩን በዘላቂነት ለመቅረፍ ሚኒስቴር መስሪያ ቤቱ የተለያዩ የውሃ ፕሮጀክቶችን ነድፎ እየተንቀሳቀሰ መሆኑንም አስታውቀዋል።
ድጋፉን የተረከቡት የክልሉ ፕሬዝዳንት ጽሕፈት ቤት ኃላፊ ዶክተር ሁሴን ሀሽ ሚኒስቴር መስሪያ ቤቱ ላደረገላቸው ድጋፍ ምስጋናቸውን አቅርበዋል ሲል ዘገባውን ከጅግጅጋ ያደረሰን ሪፖርተራችን ሳሚ በላይ ነው።
ሲንቄ ባንክ በኦሮሚያ ክልል በድርቅ ለተጎዱ ዜጎች ድጋፍ ማድረጉን አስታውቋል። ባንኩ ለአምስት ዞኖች 11.5 ሚሊዮን ብር የሚያወጣ ምግብና የእንስሳ መኖ ለቦረና፣ ለጉጂ እንዲሁም ደግሞ ለምስራቅ ሸዋና ሐረርጌ ዞን ድጋፍ አድርጓል።
የምግብና የእንስሳ መኖ ድጋፉን ታዲያ ለኦሮሚያ ክልል የእርዳታ ማስተባበሪያና የልማት ተነሺዎች ኮሚሽን ያስረከበ ሲሆን በዚህ ዓመት ብቻ 29 ሚሊዮን ብር የሚጠጋ ገንዘብ ወጪ በማድረግ በድርቅ ለተጎዱ ዜጎች ድጋፍ አድርጓል። ሲንቄ ባንክ በኦሮሚያ፣ በድሬዳዋና በሐረር እንዲሁም በአዲስ አበባ 403 ቅርንጫፎች እንዳሉት አመልክቷል። ዘገባው የሪፖርተራችን ታምራዊት ወልዱ ነው።
በኦሮሚያ ክልል ጎልቻ በተባለ አካባቢ በህገ ወጥ የማዕድን ማውጣት ተግባር ላይ የተሰማሩ ግለሰቦች ባጋጠማቸው ድንገተኛ አደጋ በጥቂቱ ሰባት ሰዎች መሞታቸው ተነግሯል።
በዚሁ አደጋ ሌሎች 11 ግለሰቦች ሕይወታቸው በአስጊ ሁኔታ ላይ ይገኛል የተባለ ሲሆን አደጋው የተፈጠረው ወርቅ ለመፈለግ ከመሬት በታች ሲንቀሳቀሱ መሬቱ በመደርመሱ ነው ተብሏል። የአካባቢው ነዋሪ የሆኑት የአደጋው ተጎጂዎች ወርቅ ፍለጋ ላይ ቢሰማሩም የአካባቢው አስተዳዳሪዎች ግን በአካባቢው ምንም አይነት ማዕድን አለመኖሩን ገልጸዋል።
እንደ አፍሪካ ኒውስ ዘገባ ከሆነ በኢትዮጵያ አነስተኛ ማዕድን አውጪዎች በማዕድን ማውጣት ላይ ዋነኛ ተዋናይ ሲሆኑ ከቅርብ ዓመታት ወዲህም ኢትዮጵያ በዘርፉ ካላት አቅም አንጻር ላለመጠቀሟ በማዕድን ማውጣትና ዝውውር ላይ ህገወጥነት መበራከቱ በምክንያትነት ተጠቅሷል።